መጠቀሚያ የምታደርግን ሴት ለመለየት እነዚህ ምልክቶች አስተውል። አንደኛው አንተን የምትመለከተህ እንደ ኪስ ቦርሳዋ ሲሆን በህይወቷ የአንተ አስፈላጊነት የሚታያት ወይም ደግሞ አንተን የምትፈልግህ ከአንተ የሆነ ነገር ስትፈልግ ነው። እያንዳንዱ እንቅስቃሴዋ ማለት ይቻላል calculated ነው። መዝናናት ስትፈልግ፣ ከሀገር መውጣት ስትፈልግ አንተን ትፈልጋለች። ነገር ግን የምትፈልግህ ወጪዎቿን cover እንድታደርግና ነገሮችን እንድትችልላት ነው። ከዛ በዘለለ ከአንተ የምትፈልገው አንዳችም ነገር የለም። አንተ እንደውም በዚህ ስሜት ማለት ተገፋፍተህ ምን አይነት ነገር ውስጥ ትገባለህ መሰለህ? በገዛ ገንዘብህ ስሜትህን መሸጥ ትጀምራለህ። ያ ማለት እያንዳንዷን ሴት በገንዘብ ለመግዛት ትሞክራለህ ወይም ደግሞ ገንዘብ ሁሉንም የሚገዛ ይመስላል። ነገር ግን እሷ ይህንን ባህሪ እያጋባባች ነው። በጣም ጥቅመኛ ናት። ለዛም ነው እያንዳንዱ ነገር calculated አድርጋ የምትሄደው። ስለዚህ ከዚህ ሴት በተሻለ መጠን ራስህንና ልብህን ጠብቅ። ሁለተኛው ለሁሉም ጊዜ አላት፣ ነገር ግን ለአንተ ሲሆን ጊዜ የላትም። በየ social media ው ላይ ፎቶ post ስታደርግ ታያታለህ። ከጓደኞቿ ጋር ጥሩ ጊዜ ስታሳልፍ ታስተውላለህ። ነገር ግን አንተ ይህን እድል እየጠየቅክ፣ ነገር ግን እሷ ደግሞ ትነፍግሃለች። ያ ማለት በህይወቷ አንተ second option ነህ እና አንተን የምትጠቀም like እንደ መደበሪያ ወይም ደግሞ ጊዜ መግዣ ብቻ ነው። ሶስተኛው ትኩረትህን ትፈልጋለች፣ ነገር ግን ደግሞ ከአንተ ትርቃለች። ያ ማለት ስትደውልላት ስልክ ታነሳለች፣ ታወራለች፣ message ም ስታወራት እንዲሁ የመጻጻፍ ችግር አይኖርባትም። ነገር ግን ደግሞ ተገናኝቶ ጊዜ ማሳለፍ ስትፈልግ ምንም አይነት ፍላጎት አታይባትም። ያ ማለት በህይወትህ እሷ እያለመጠች ነው መኖር የምትፈልገው። ነፃ ትኩረት ትፈልጋለች ከአንተ፣ ነገር ግን ምንም አይነት ነገር አታደርግልህም። ወይም ደግሞ ሁሌ እንደተንከባከብካት ሁሌ እንደወደድካት እንድትኖር ብቻ ነው የምትፈልገው። ነገር ግን ግንኙነቱን ማሳደግና ወደ ሌላ ደረጃ ማሸጋገር ፈጽሞ አትፈልግም። ኃላፊነት መውሰድን አትቀበልም። አራተኛው ነገር ምን መሰለህ? በድንገት ጠፋለች፣ ከህይወት ብን ብላ ጠፋለች። በቃ ይቺ ልጅ አትመለስም አመራለች ብለህ ስታስብ ደግሞ አይኗን በጨው አጥባ ቀጥ ብላ ወደ አንተ ህይወት ትመለሳለች። ምንም እንዳልተፈጠረ ፍቅሬ ውዴም ልትልህ ትችላለች። አንተ እንደ red flag እነዚህ ነገሮች የማትቆጥር ከሆነ ያ ግን ከኃላፊነት መጉደል ወይም ደግሞ ግንኙነቱን ጠብቃ ስለማትይዝ ነው። ስለዚህ አንተ ያቺ ልጅ ከህይወት ሙሉ ለሙሉ ልታስወጣት ይገባል። ምክንያቱም በጊዜ፣ በማንነት፣ በገንዘብና በሰብዕና እየተጫወተች ስለሆነ። አምስተኛውና የመጨረሻው ነገር ምን መሰለህ? አንተ ብቻ ለግንኙነቱ የምትጥር ከሆነ፣ ግንኙነት ከሁለት side ሲሆን ነው እንጂ በአንድ ግንኙነት ብቻ ይዘልቃል ማለት አይደለም። ወይም ደግሞ በአንድ ሰው ሁሉ ነገር afford ስላደረገ ግንኙነቱ ይቀጥላል ማለት አይደለም። ስለዚህ እያንዳንዱ ዋጋ የምትከፍለው ነገር አንተ ብቻ ከሆንክ እንደ red flag ልትቆጥረው ይገባል። እሷ ዋጋ እንድትከፍል ፍቀድላት። ያለበዛ ግን አንድ ሰው ብቻ ዋጋ የሚከፍል ከሆነ ያ ሰው ብቻ ነው ግንኙነቱን የሚሸከመው እና ደግሞ ግንኙነቱን ያልተሸከመ ወይም ደግሞ ኃላፊነት የማይሰማው ሰው ታማኝ አይሆንም። ወይም ደግሞ ደስ ባለው ሰዓት እንደ ቤቱ ነው ማለት እንደ ተከራይ ነው ለቆ የሚወጣው ሙሉ ለሙሉ። ስለዚህ ልብህን ማለትም መንገድ አታርገው፣ እንዲጫወቱበት አትፍቀድ።